ወፌ ሰንብታ ሰንብታ መጣች ለፍስለታ ሀገር እሼት ነው።
ጤና ይስጥልኝ ልጆቻችን። ይህ ዘኪዮስ የተሰኘው ለአጭር ጥያቄዎች አጭር ምላሽ እየሰጣችሁ የምትማሩበት ዝግጅታችን ነው። እንኳን ለጾመ ፍልሰታ በሰላምና በጤና አደረሳችሁ። በዛሬው ዝግጅታችን ጾመ ፍልሰታን የተመለከቱ ጥያቄዎችን አቅርበንላችኋል። እየሞከራችሁ ብዙ እንደምትማሩ ተስፋ እናደርጋለን። መልካም ጊዜ።
በክንፍሽ ጥላ ጋርደሽ ከልጅሽ ስፍራ ወስደሽ፣ ከልጅሽ ስፍራ ወስደሽ፣ እንዳልቆምብሽ በግራ እንዳሰቃየኝ መከራ፣ ወፌ ነፍሴን አደራ፣ ወፌ ነፍሴን አደራ።
ፍልሰት ማለት ምን ማለት ነው? መፍረስ፣ መሸጋገር ወይስ መደበቅ? መሸጋገር ካላችሁ በትክክል መልሳችኋል። ፍልሰታ ለማርያም ስንል የማርያም ከቦታ ወደ ቦታ መሻገር፣ መሄድ ማለት ነው። ጾመ ፍልሰታን የምንጾምበት ምክንያት ምንድን ነው? የእመቤታችንን ሞትና ትንሣኤ በማሰብ፣ ቅዱሳን ሐዋርያት የጾሙትን ጾም አብነት አድርገን ወይስ ሁለቱም ልክ ናቸው? ሁለቱም ልክ ናቸው ካላችሁ በትክክል መልሳችኋል። እመቤታችን ቅድስት ድንግል ማርያም በዚህ ምድር የኖረችው ለስንት ዓመታት ነው? 64፣ 74 ወይስ 84? ለ64 ዓመታት ካላችሁ ትክክል ናችሁ። ከእመቤታችን የምስጋና ድርሰቶች መካከል በዕድሜዋ ቁጥር ልክ ቅድስት ሆይ ለምኝልን እንድንላት የተዘጋጀልን ጸሎት ማን ይባላል? ቅዳሴ ማርያም፣ ውዳሴ ማርያም ወይስ አርጋኖን? ውዳሴ ማርያም ካላችሁ በትክክል መልሳችኋል። ከሰኞ ውዳሴ ማርያም ጀምረን እስከ እሁድ ድረስ ያሉትን ሰአሊ ለነ ቅድስት ወይም ቅድስት ሆይ ለምኝልን የሚሉትን ብንቆጥራቸው 64 ይሆናሉ። እመቤታችን በዚህ ምድር የኖረችባቸውን ቦታዎች ወይም ሁኔታዎች በቅደም ተከተል የሚያሳየው የትኛው ነው? 3፣ 12፣ 9፣ 33 እና 15 ወይስ 3፣ 12፣ 33፣ 9 እና 15 ወይስ 3፣ 12፣ 15፣ 9 እና 33? መልሱ የመጀመሪያው 3፣ 12፣ 9፣ 33 እና 15 የሚሉት ናቸው። እነዚህም 3 ማለት 3 ዓመት ከእናትና ከአባቷ ጋር ኖራለች። ከዚያ 12 የሚለው 12 ዓመት በቤተ መቅደስ ኖራለች። ከዚያ 9 የሚለው ወራትን የሚገልጽ ስለሆነ 9 ወር ከ5 ቀን ጌታችንን ጸንሳ ሳለች በዮሴፍ ቤት ኖራለች። ከዚያ 33 ዓመት የሚለው ላይ 3 ወር ጭማሪ ትኖራለች። 33 ዓመት ከ3 ወር ከጌታችን ጋር ኖራለች። በመጨረሻ የቀረውን 15 ዓመት ከቅዱስ ዮሐንስ ጋር ኖራለች። እነዚህ ሲደመሩ 64 ዓመት ይመጣሉ። በየዓመቱ ነሐሴ 7 ቀን የሚከበረው የእመቤታችን በዓል ምንን ምክንያት ያደረገ ነው? እረፍቷን፣ ጽንሰቷን ወይስ ከሐዋርያት ጋር መኖሯን? ጽንሰቷን ካላችሁ በትክክል መልሳችኋል። እመቤታችን በዚህ ዓለም የነበራትን የመጨረሻዎቹን ዘመናት ያሳለፈችው ከማን ጋር ነበር?
ከቅዱስ ዮሴፍ ጋር፣ ከቅዱስ ዮሐንስ ጋር ወይስ ከሰሎሜ ጋር? ከቅዱስ ዮሐንስ ወንጌላዊው ጋር ካላችሁ በትክክል መልሳችኋል። ጌታችን በመስቀል ላይ ሳለ እነኋት እናትህ ብሎ ለዮሐንስ፣ እነሆ ልጅሽ ብሎ ደግሞ ለእመቤታችን ስለሰጣቸው ከዚያን ቀን ጀምሮ ዮሐንስ ወደ ቤቱ ይዟት እንደሄደ መጽሐፋችን ይናገራል። 15ቱንም ዓመት ከዮሐንስ ጋር ኖራለች። እመቤታችን ከዚህ ዓለም ድካም ያረፈችበት ወይም የሞተችበት ቀን መቼ ነበር? ህዳር 21፣ ጥር 21 ወይስ ነሐሴ 14? ጥር 21 ካላችሁ በትክክል መልሳችኋል። ቅዱሳን ሐዋርያት የእመቤታችንን ሥጋ ለመቅበር ይዘው ሲሄዱ አይሁድ ምን አደረጉ? የመቃብር ስፍራ አዘጋጁ ወይስ ሥጋዋን ለማቃጠል ሞከሩ? ወይንስ ደግሞ ሕዝቡን አጽናኑ? ሥጋዋን ለማቃጠል ሞከሩ ካላችሁ ትክክል ናችሁ። አይሁድ ከቅዱሳን ሐዋርያት እጅ የእመቤታችንን ሥጋ እንዲነጥቅ የላኩት ሰው ማን ይባላል? ታውፋንያ፣ ሌንጊኖስ ወይስ ማልኮስ? ታውፋንያ ይባላል። የአልጋዋን ሸንኮር ይዞ እመቤታችንን ለመንጠቅ ሞከረ። እጁ ተቆረጠች፣ ተቀሰፈች በመልአክ አማካኝነት። ከዚያ ደግሞ እመቤታችን መልሳ እጁን ወደ ቦታው ተክታለታለች። ቅዱሳን መላእክት የእመቤታችንን ሥጋ ከሐዋርያት እጅ ላይ ለምን ወሰዱ? አይሁድ ሐዋርያትን ስላስቸገሯቸው፣ በገነት በሕይወት ዛፍ ስር ሊያስቀምጧት ወይስ ሁለቱም ያልኳችሁ መልስ ናቸው? ሁለቱም መልስ ናቸው ካላችሁ ትክክል ናችሁ። ቅዱሳን መላእክት የእመቤታችንን ሥጋ በገነት በዕፀ ሕይወት ስር ሲያስቀምጡ አብሮ በመሄድ የተመለከተው ሐዋርያ ማን ነበር? ቅዱስ ቶማስ፣ ቅዱስ ዮሐንስ ወይስ ቅዱስ ጴጥሮስ? ቅዱስ ዮሐንስ ካላችሁ በትክክል መልሳችኋል። ቅዱሳን ሐዋርያት የእመቤታችንን ሥጋ በገነት ማረፍ ሲነገራቸው ምን አደረጉ? ሱባኤ ያዙ፣ ጾሙ፣ ጸለዩ ወይስ ሁለቱም ልክ ናቸው? ሁለቱም ልክ ናቸው ካላችሁ ትክክል ናችሁ። ሱባኤ መያዝ ማለት በሌላ መንገድ መጾም፣ መጸለይ፣ መስገድ፣ መለመን፣ ማመስገን ማለት ነው። ቅዱሳን ሐዋርያት የመጀመሪያ ሱባኤያቸውን ሲፈጽሙ ምን ተደረገ ወይም ምን ተፈጸመ? ምንም ስላልተፈጸመ በድጋሚ መጾም ቀጠሉ? የእመቤታችንን ሥጋ ተቀበሉ ወይንስ የእመቤታችንን ትንሣኤ አዩ? የእመቤታችንን ሥጋ ተቀበሉ ካላችሁ ትክክል ናችሁ። እመቤታችንን ለመቅበር ከሄዱት ሐዋርያት መካከል ያልነበረው ማን ነበር? ቅዱስ ዮሐንስ፣ ቅዱስ ያዕቆብ ወይስ ቅዱስ ቶማስ? ቅዱስ ቶማስ ካላችሁ ትክክል ናችሁ። እመቤታችን የተቀበረችበት ስፍራ ማን ይባላል? ደብረ ታቦር፣ ጌቴሴማኒ ወይስ ሊባኖስ? ጌቴሴማኒ ካላችሁ በትክክል መልሳችኋል። ሐዋርያት በሱባኤያቸው ከተቀበሏት በኋላ በጌቴሴማኒ በክብር አሳርፈዋታል። እመቤታችን መቼ ተቀብራ መቼ አረገች? ነሐሴ 14 ተቀብራ ነሐሴ 16 አረገች? ወይስ ጥር 21 ተቀብራ ነሐሴ 16 አረገች? ወይንስ ደግሞ ነሐሴ 16 ተቀብራ ነሐሴ 21 አረገች? ነሐሴ 14 ተቀብራ ነሐሴ 16 በሦስተኛው ቀን አረገች ካላችሁ ትክክል ናችሁ። ከማስተማር ስራው ሲመለስ እመቤታችን ወደ ሰማይ ስታርግ ያገኛት ሐዋርያ ማን ነው? ቅዱስ በርተሎሜዎስ፣ ቅዱስ ቶማስ ወይስ ቅዱስ ፊልጶስ? ቅዱስ ቶማስ ካላችሁ በትክክል መልሳችኋል። እመቤታችንን ቀድሞ የልጅሽን ዛሬ ያንቺን ትንሣኤ ሳላይ ብሎ በማዘን ለመውደቅ የቃጣውን ሐዋርያ ምን አደረገችው? አረጋጋችው? ተቆጣችው? ሁለቱም ልክ ናቸው። አረጋጋችው፣ አጽናናችው ካላችሁ ትክክል ናችሁ። ቅዱስ ቶማስ ወደ ሐዋርያት በመሄድ በመጀመሪያ ምን አላቸው? የእመቤታችን ነገር እንዴት ሆነ? ወይስ እነሆ መግነዟ እመቤታችን ተነስታለች? ወይንስ ማርያምን አገኘኋት? የእመቤታችን ነገር እንዴት ሆነ አላቸው ካላችሁ በትክክል መልሳችኋል። ቅዱሳን ሐዋርያት ለቅዱስ ቶማስ ጥያቄ ምን መልስ ሰጡ? አግኝተን ቀበርናት፣ መግነዙን አሳየን፣ ወይስ ተሳስተሃል? አግኝተን ቀበርናት ብለው መለሱለት ካላችሁ በትክክል መልሳችኋል። ቅዱሳን ሐዋርያት ከሐዋርያው ቶማስ ጋር ወደ እመቤታችን መቃብር የሄዱት ለምን ነበር? እንደ ቀበሯት ሊያሳዩት፣ ሞት በጥር በነሐሴ መቃብር እንዴት ይሆናል ስላላቸው ለማሳመን፣ ወይስ ሁለቱም አሁን ያልኳችሁ ልክ ናቸው? ሁለቱም ልክ ናቸው። ሊያሳዩትም እንዲያምንም ሊረዱት ካላችሁ ትክክል ናችሁ። ቅዱስ ቶማስ የእመቤታችን ወደ ሰማይ ማረግ ለሐዋርያት ከመንገር በተጨማሪ ምን አደረገ? እመቤታችን የገነዙበትን ጨርቅ አሳያቸው። ከእመቤታችን ጋር ሲነጋገር ስላየው መልአክ ነገራቸው። ወይስ መቃብሩ ላይ የተጻፈ ጽሑፍ አሳያቸው? እመቤታችንን የገነዙበትን ጨርቅ አሳያቸው ካላችሁ በትክክል መልሳችኋል። ቅዱሳን ሐዋርያት ቶማስ ያየውን የእመቤታችንን ትንሣኤ ለማየት ምን አደረጉ? በድጋሚ ሱባኤ ያዙ? ወይስ በመቃብሩ ስፍራ ፈለጓት? ወይስ ወደ ቤታቸው ሄደው አዝነው ተቀመጡ? በድጋሚ ሱባኤ ያዙ ካላችሁ በትክክል መልሳችኋል። በቀደመው ሱባኤያቸው የእመቤታችንን ሥጋ ሰጥቷቸዋል። በዚህ የተማመኑት ቅዱሳን ሐዋርያት ደግሞ አሁንም እግዚአብሔርን ተስፋ አድርገው ትንሣኤዋን እንዲያሳያቸው በድጋሚ ሱባኤ ይዘዋል። የሐዋርያት ሱባኤ ከተፈጸመ በኋላ በነሐሴ 16 ቀን ምን ተፈጠረ? ጌታችን ሐዋርያትን ወደ ሰማይ አወጣቸው ወይስ እመቤታችን መንበር አድርጎ ቀድሶ አቆረባቸው? ወይንስ ሁለቱም ያልኳችሁ ልክ ናቸው? ሁለቱም ልክ ናቸው ካላችሁ በትክክል መልሳችኋል። ሐዋርያቱን ሁሉ ወደ ሰማይ አወጣቸው። እመቤታችን መንበር አድርጎ ራሱ ዋና ቀዳሽ ሆኖ ቅዱስ ጴጥሮስን ተጨማሪ አድርጎ ሊቀ ዲያቆናት ቅዱስ እስጢፋኖስን ደግሞ ዋና ዲያቆን አድርጎ ቀድሶ አቁርቦ መልሷቸዋል። በዚህም ከእመቤታችን ትንሣኤ በረከትን አግኝተዋል። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች በማለት አስቀድሞ የእመቤታችንን በልጇ ቀኝ እንደምትቆም የተነበየው ነቢይ ማን ነው? ቅዱስ ኢሳይያስ፣ ቅዱስ ዳዊት ወይስ ቅዱስ ዮሐንስ? መዝሙረኛው ቅዱስ ዳዊት ነው ካላችሁ በትክክል መልሳችኋል። በጾመ ፍልሰታ ከሚደረሱ ጸሎቶች መካከል ሌሊቱ ሙሉ የሚደረሰው ጸሎት ምን ይባላል? ሰዓታት፣ ቅዳሴ ወይስ ኪዳን? ሰዓታት ካላችሁ በትክክል መልሳችኋል። ከሚከተሉት ውስጥ አባ ጊዮርጊስ ዘጋስጫ ለእመቤታችን ምስጋና የደረሰው የትኛውን ነው? ሰዓታት፣ ውዳሴ ማርያም ወይስ ቅዳሴ ማርያም? ሰዓታት ወይም ጸሎተ ሰዓታት ካላችሁ በትክክል መልሳችኋል። ውዳሴ ማርያም ቅዱስ ኤፍሬም ነው የደረሰው። ቅዳሴ ማርያም ደግሞ አባ ሕርያቆስ ነው የደረሰው። በጾመ ፍልሰታ ጊዜ በስፋት የሚተረጎሙት የእመቤታችን ምስጋናዎች የትኞቹ ናቸው? ራእየ ማርያምና አርጋኖን፣ ውዳሴ ማርያምና ቅዳሴ ማርያም፣ ዜና ማርያምና ላሃ ማርያም። ውዳሴ ማርያምና ቅዳሴ ማርያም ካላችሁ ለመሆኑ ማርያም ማለት ምን ማለት ነው? መንግስተ ሰማያት መርታ የምታስገባ ወይስ ከፈጣሪ በታች ከፍጡራን በላይ የሆነች ወይስ ሁለቱም ትርጉም ይስማማሉ? ሁለቱም ትርጉም ማርያም ለሚለው ይስማማሉ ካላችሁ ትክክል ናችሁ። መንግስተ ሰማያት መርታ የምታገባ ናት። ከፈጣሪ በታች ከፍጡራን በላይ መትሕተ ፈጣሪ መልዕልተ ፍጡራን ነች ካላችሁ ትክክል ናችሁ። በጾመ ፍልሰታ ወቅት እናቶቻችን እመቤታችን እንደሚያመሰግኑባት የምትታወቀው መዝሙር ማን ትባላለች? በጌቴሴማኒ፣ ወፌ ሰንብታ ወይስ ወየው አንድ ልጄ? ወፌ ሰንብታ ካላችሁ ትክክል ናችሁ። ወፌ ሰንብታ ሰንብታ መጣሽ ለፍልሰታ፣ አገርሽ የት ነው ኤፍራታ፣ አሳድሪኛ ነይ ማታ እያሉ እመቤታችንን ያመሰግኗታል። ወየው አንድ ልጄና በጌቴሴማኒ በእናቶች የታወቁ መዝሙራት ናቸው። ነገር ግን በጌታችን ስቅለት ሰሞን ወይም በሰሙነ ሕማማት የሚያዜሟቸው ዜማዎች ናቸው። ከመ ትንሣኤ ወልዳ ማለት ምን ማለት ነው? እንደ ትንሣኤ ልጇ፣ እንደ ልጇ ትንሣኤ ወይስ ከወልደ ትንሣኤ ጋር? እንደ ልጇ ትንሣኤ ማለት ነው። እመቤታችን በሦስተኛው ቀን እንደ ልጇ ስለተነሳች ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያለ ትንሣኤን ተነሳች ብለን እመቤታችንን እናመሰግናታለን። የጌታችን መነሳት በራሱ ፈቃድ በራሱ ስልጣን ነው። የእመቤታችን መነሳት ግን በእርሱ ፈቃድ በእርሱ ስልጣን ነው። ቤተ ክርስቲያን ሕፃናት ጾመ ፍልሰታን የት እንዲያሳልፉ ታሳስባለች? በቤታቸው የትም ሳይሄዱ ወይስ በቤተ ክርስቲያን እያስቀደሱ እየቆረቡ ወይንስ የተለያየ ቦታ እየተዟዟሩና እየተጫወቱ? በቤተ ክርስቲያን እያስቀደሱ እየቆረቡ እየተማሩም ሊሆን ይችላል። በዚህ መልክ ማሳለፍ እንዳለባቸው ቤተ ክርስቲያን ትናገራለች ካላችሁ ትክክል ናችሁ።
ጾመ ፍልሰታ በተቻለ መጠን ቤተ ክርስቲያን የምታሳልፉባት ብርቅ የሆነች የሱባኤ ወቅት ናት። ከእመቤታችን ረድኤት በረከትን ያሳትፈን።
ወፌ ሰንብታ ሰንብታ መጣች ለፍስለታ ሀገር እሼት ነው።
ልጆቻችን፣ ለዛሬ ዘኪዮስ በተሰኘው ለአጭር ጥያቄዎች አጭር ምላሽ እየሰጣችሁ በምትማሩበት ዝግጅታችን ያዘጋጀንላችሁ ጾመ ፍልሰታን የተመለከቱ ጥያቄዎች እስካሁን የነበሩት ናቸው። በርካታ እውቀት እንዳገኛችሁ እግረ መንገዳችሁንም ደግሞ ታሪኩን እንደከለሳችሁ ተስፋ እናደርጋለን። ቤተ ክርስቲያን በመሄድ መጻሕፍትን በማንበብ ወላጆቻችሁን መምህራንን በመጠየቅ የበለጠ ስለ እመቤታችን በማወቅ ጣዕሟን ባንደበታችሁ ፍቅሯን በልቦናችሁ እንዲያሳድርባችሁ እየለመናችሁ ሱባኤዋ እንደምትፈጽሙ ተስፋ እናደርጋለን። በሰላም ሱባኤውን ያስጀመረን አምላካችን ለትንሣኤዋ ደግሞ በሰላም በጤና ያድርሰን። መልካም ጊዜ ይሆንላችሁ። በቸር ያገናኘን።
ነፍሴን አደራ አንቺን ስለምን ስለምን ደግሞም በልጅ ሳምን።